አቤቱ፣ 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 ስራህን ያዩ ተደነቁ፣ ለስምህ ምስጋና ፈለጉ። ስራህን፣ ስራህን ያዩ ተደነቁ፣ ለስምህ ምስጋና ፈለጉ። አቤቱ፣ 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 ስራህን፣ ስራህን ያዩ ተደነቁ፣ ለስምህ ምስጋና ፈለጉ። ስራህን፣ ስራህን ያዩ ተደነቁ፣ ለስምህ ምስጋና ፈለጉ። ቃላት፣ ቃላት አጣሁ እንዳላወራው የልቤን ሁሉ እንዴት ልግለጸው? ቃላት አጣሁ እንዳላወራው የልቤን ሁሉ እንዴት፣ ቃላት፣ ቃላት አጣሁ እንዳላወራው የልቤን ሁሉ እንዴት፣ ቃላት፣ ቃላት አጣሁ እንዳላወራው የልቤን ሁሉ እንዴት፣ አቤቱ፣ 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 ስራህን፣ ስራህን ያዩ ተደነቁ፣ ለስምህ ምስጋና ፈለጉ። ስራህን፣ ስራህን ያዩ ተደነቁ፣ ለስምህ ምስጋና ፈለጉ። እጅ በሰራት በዚህች አእምሮ አይዘለቅም ስራ ተቆጥሮ። እጅ በሰራት በዚህች አእምሮ አይዘለቅም ስራ፣ እጅ በሰራት በዚህች አእምሮ አይዘለቅም ስራ። አቤቱ፣ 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 ስራህን፣ ስራህን ያዩ ተደነቁ፣ ለስምህ ምስጋና ፈለጉ። ስራህን፣ ስራህን ያዩ ተደነቁ፣ ለስምህ ምስጋና ፈለጉ። እጅ፣ እጅ በሰራት በዚህች አእምሮ አይዘለቅም ስራ ተቆጥሮ። እጅ በሰራት በዚህች አእምሮ አይዘለቅም ስራ። እጅ፣ እጅ በሰራት በዚህች አእምሮ አይዘለቅም ስራ። አቤቱ፣ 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 አቤቱ፣
ይባረክ። ሰላማችሁ ይብዛ። እንዴት አላችሁ? ደህና ናችሁ ሆይ? ቤተሰብ ሰላም ነው? ልጆች፣ ከብቶች፣ ጓሮ ሁሉ? እንግዲህ አገር ቤት ያለ ጥያቄ ነው። ጌታ ይባረክ። ከሁሉ በላይ ለመዳናችን ምክንያት የሆነ፣ ዘላለማችንን ደግሞ የቀየረልን፣ አስጀምሮን መሀል ላይ ጥሎን የማይሄድ ጌታ፣ የዚህ ፕሮግራም ደግሞ አስጀማሪ የሆነ ክርስቶስ እሱ ለዘላለም ይክበርልን። ቸኩለን ልናደምቀው፣ እልል ልንልለት፣ ልናከብረው የሚገባው ጌታ ስለሆነ እስቲ እንደው ዛሬ ለዚህ ጌታ ትልቅ እውቅና እንድትሰጡልኝ እፈልጋለሁ። በእልልታ ለእግዚአብሔር ክብር ስጡ እስቲ ሁላችሁ። ሃሌሉያ። ጨምሩ እስቲ ከዚህ በላይ ከልብ የሆነ፣ ከልብ የሆነ፣ ከመንፈስ የሆነ። የዓለማት ጌታ ነው። አልፋ ኦሜጋ ነው። ፊተኛ ኋለኛ ነው። የመጨረሻ ይሁንለት። ከፍ ይበልልን ጌታ እግዚአብሔር። ሃሌሉያ። ጌታ ይባረክ። ደስ ብሎናል ከእናንተ ጋር አብረን እንድናሳልፍ እግዚአብሔር ይህን እድል ስለሰጠን። እኛ ባልጠበቅነው ግን ሰማይ ባሰበው ነው የሆነው። ክብር ለጌታ ይሁን። ፓስተር ተሜን ጌታ ይባርክ። እዚህም ያሉ መሪዎችን በእርግጥ communicate ስናደርግ እግዚአብሔር ፕሮግራሙ ከሰማይ እነዚህ ቀናት ላይ ከኛ ጋር እንዳደረገው ገባን። ሰው ነው አጋጣሚ የሚለው፣ እንዲሁ እግሬ ጣለኝ የሚለው እንጂ ዓለም ሳይፈጠር እቺ ቀን ታውቃለች። እንደው እግዚአብሔር ዛሬ አስፈቅዶ እንኳን አላስገድዶም ይባርካችኋል። እኔ እንደዛ ዛሬ ባትዘጋጁ ራሱ ተዘጋጅቶ መጥተዋል ጌታ። ያን ነው ያየነውና በእውነት በጣም ጌታ ይባርከው ፓስተር ተሜ። ብዙ በኢትዮጵያ እንግዲህ ሰሞኑን ብዙ እንላለን። እግዚአብሔር ለበረከት አድርጎ የሰጠን ነው። እስቲ እድሜና ጤና ይስጥ ብሎ ትቼ ምርቃትን የኔ ምርቃት ነች። እስቲ አልሰማኋችሁም? አቤት። አዎ፣ ጌታ ይባረክ። ሌላው ደግሞ በጣም surprise የሆነው በጣም የምንወዳቸው family ዎች አሉ። ፓስተር ግርማ፣ ቲቲ በጣም የምንወዳቸው በእውነት የትውልድ አባት ነው። ጎረቤት ነበርን እኛ ባለንበት ሰፈር ኢትዮጵያ መካኒሳ አካባቢ በገጠር በብዙ ቦታዎች እግዚአብሔር ረድቶት የሚያገለግል የእግዚአብሔር ሰው ነው። ስላየን ደስ ብሎናል። እንዲሁ እድሜና ጤና ይስጥ በሉ። ይሄ እንግዲህ አዎ ጌታ ይባረክ። በጣም ነው የምንወዳችሁ። ቲቲንም ስላየን ደስ ብሎናል። Thank you በጭብጨባ። እንግዲህ እኔ የምናገለግለው father ጋር አብረን ነው። ሙሉ family አብሮ መቀመጥ በማይችልበት ዘመን እግዚአብሔር ሲረዳችሁ አቅም ሲሆን ብቻ ነው እና እዚህ ጋር ለመቆሜ ከጌታ ቀጥሎ ወላጅ አባቴ በዚህ ያለ ነቢይ ለማ እግዚአብሔር ይባርከው። Brother ነው የሚመስለው ከኛ ጋር እየዋለ ሽበትም የለም እና እስቲ እግዚአብሔር ይባርክ፣ እድሜና ጤና ይስጥ በሉት። ይኸው ይህ ምርቃት ነው። Thank you በጣም። ጌታ ዛሬ ይባርከናል። ጥቂት የእግዚአብሔርን ቃል አብረን እናያለን፣ ደግሞ እንጸልያለን። ባሉን ፕሮግራሞች ደግሞ ጌታ ይባርከናል። ቅድሚያ ተነስተን ሁለት ሁለት ሰው ሰላም እንላለን። በጣም እቅፍ አድርገን በጌታ ፍቅር ወድሃለሁ፣ ስላየው ደስ ብሎኛል። እንደው ደስ ቢላችሁ ደግሞ ወደፊት ጠጋ ብትሉልኝ፣ መጨረሻ ያላችሁ ሰዎች ባላስቸግራችሁ ጠጋ በሉና ሶስትም ሰው ይቻላል። ደህና ነህ ሆይ? ቤተሰብ እንዴት ነው? እንኳን አደረሰ ለመታሰቢያው፣ ስላየሁ ደስ ብሎኛል ብላችሁ በደንብ አስተላልፎልኝ ሰላምታ፣ ፍቅሩን፣ የጌታን ደግነት በፈገግታ በደስታ በሳቅ አስተላልፉልኝ። ሃሌሉያ። ደስታ ይተላለፋል፣ ሳቅ ይተላለፋል፣ በረከት ይተላለፋል። እግዚአብሔር ቸር ጌታ። Wow wow! በጣም በጣም ደስ የሚል ነው። በጣም አዎ፣ የማታውቁትንም ሰው ሰላም በሉ። እግዚአብሔር ይባርክ። Wow፣ ጌታ ይባረክ። ደስ ይላል። እንግዲህ ሰላምታ ትቶ ስልክ መለዋወጥ የጀመራችሁ ይመስለኛል። እግዚአብሔር ይባርካችሁ። እስቲ እንቆምና ሁላችንም የእግዚአብሔርን ቃል እናነባለን። ኢያሱ ምዕራፍ 1 ላይ ያለውን ቃል ሁላችንም መጽሐፍ ቅዱስ የያዝን ሰዎች መጽሐፈ ኢያሱ ምዕራፍ 1 ላይ ያለውን ቃል እናወጣለን። ከቁጥር 1 ጀምሮ እስከ 9 ያለውን ክፍል ሁላችንም አብረን ብናነበው ደስ ይለኛል። Hard copy ውንም soft copy የያዛችሁ፣ አብዛኛው ሰው መጽሐፍ ስለያዘ ምክር የምንሰጠው ሰው ሁሉ hard copy ቢጠቀም ደስ ይለናል። ብታደርጉት ከተቻለ ጥሩ ነው። ጌታ ይባረክ። እሺ፣ ምዕራፍ 1 ከቁጥር 1 ጀምሮ እስከ 9 ያለውን ጮክ ብለን አብረን እናነበዋለን። ቃሉ ወደ ውስጣችን እንዲገባ እስከ 9 ያለውን ክፍል ለማንበብ አንድ፣ ሁለት፣ ሶስት። እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን፣ ከዛስ ለሙሴ እንደነገርኩ የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህ ከሊባኖስ ጀምሮ እስከ ታላቅ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ፣ ከዛስ ከሙሴ ጋር እንደሆንኩ፣ እሺ፣ አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልኳላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ከዛስ ነገር ግን ጽና፣ እጅግም በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው፣ በምትሄድበትም ሁሉ እንዲከናወንልህ። ከዛስ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድ ይቀናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ጌታ እንዲያስተምረን እንጸልያለን። እጆቻችንን ከፍ አድርገን በማስተማር ወደር የሌለው ያ ሕያው መንፈስ ቅዱስ በዚህ ቤት አለ። እርሱ ያስተማራቸው ሰዎች መጨረሻቸው ያማረ ይሆናል። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ይላል ቃሉ። ዛሬ ይሄ ጉባኤ የሚከስርበት፣ ባዶ ሆኖ የሚወጣበት ጉባኤ ሳይሆን አትርፎ የሚሄድበት ጉባኤ ነው። እግዚአብሔር ከንግግር ባለፈ ለውጥ ያመጣል። የሚያስደንቅ ነገር እንዳትጠብቁ፣ ግን የሚለውጥ ኃይል ይመጣል። በመገረምና በመለወጥ መካከል ልዩነት ስላለ እግዚአብሔር አቅጣጫ ለውጥ ሊሰጣችሁ፣ የአስተሳሰብ ለውጥ ሊሰጣችሁ፣ የኑሮ ስርዓት ለውጥ ሊሰጣችሁ የቃሉን ኃይል ይለቅልናል። በጌታ በኢየሱስ ስም ለዚች ቤተ ክርስቲያን ወደፊት እልፍ ማለት ይሆናል። ያ የምትፈልጉት ነገር ፈልጎ ያገኛችኋል። Even እዚህ አሜን እያላችሁ ቃሉ በ distance እቤታችሁ ይገባል። ያው ቃል ጓዳችሁ፣ ትዳራችሁ ላይ ይገባል። ልጆቻችሁ ላይ ዛሬ influence ያደርጋል። ይሄው ቃል ዛሬ የምትሰሩበት መስሪያ ቤት ላይ ይገባል። እዚህ ሆናችሁ ጌታ የሆነ ነገር ዛሬ ይሰራል። መለኮት እሱ ሁለንተናችሁን ዛሬ ይነካዋል። ሰማይ በዚህ ቤት ተከፈተ። ለከተማው እግዚአብሔር አምላክ እቺን ቤተ ክርስቲያን ብርሃን ያረጋታል። ጨለማ ቦታ አይኖረውም። የሰው አገዛዝ በእግዚአብሔር መንግስት ይዋጣል። የአውሬው ጉልበት ይገለበጣል። ቃሉን የሆነውን ክርስቶስን እግዚአብሔር ባንቺ ያደምቀዋል። አሁን እግዚአብሔር ከአዳራሽ ያለፈ ታምር ሊሰራ መጥተዋል። እሁድ ሰኞ የማይገደብ፣ ከሰኞ እስከ ሰኞ የሚሰራ፣ በመንደር በጎረቤት የሚሰራ፣ በ family ያችሁ የሚገለጥ የቃሉ ጉልበት መጥተዋል። እመኑ፣ ዛሬ ጌታ ተጽዕኖ አምጪ ያደርጋችኋል። በኢየሱስ ክርስቶስ ስም ትውልድ ይቀየርላችኋል። ሃሌሉያ። ለመማር ብቻ አይደለም የመጣችሁት። ዛሬ እግዚአብሔር አቅጣጫ ይሰጣችኋል። በመንፈስ ያለው ኮምፓስ ይሰጣችሁ። ለዚህ ህዝብና ለዚህ አመራር፣ ለቤተ ክርስቲያኒቱ ጌታ ሰማያዊ GPS ይሰጣችሁ። ሃሌሉያ። ኪሳራ የሌለበት ጉዞ ትቀጥላላችሁ። ብዙ ትውልድ የምትበዘብዙበትን አቅም ትቀበላላችሁ። በሞት ጥላ መካከል ላሉ ሰዎች ብርሃን ያደርጋችኋል። በሱስ ለተያዙ ነፃነት ትሰጣላችሁ። በኢየሱስ ስም ዘመኑ ደረሰ።
እስቲ ከኔ ጋር ጩሁና ጊዜው ደረሰ በሉ እስቲ። ድገሙ አንድ ላይ እስቲ። እግዚአብሔር ነው የሚለኝ፣ ቤተ ክርስቲያኒቱ ትንቃ፣ አጨዳ ነው አለኝ ጌታ። ከፊት የአጨዳ ጊዜ አለ፣ ጎተራው ይሞላል አለኝ። ብዙ ትውልድ ይመጣል አለ። ይሄ ቤት አይበቃንም አለ። ገና ትውልድ ትውልድን ይወርሳል አለ። ብዙ አዳራሾች revival ይሰጥባቸዋል። ብዙ ባዶ የሆኑ ቦታዎች ኢየሱስ ይሰበክባቸዋል። ነጮች ኑና አገልግሉን ይሏቸዋል። ዘመኑ ደረሰ፣ ወቅቱ ደረሰ። ልጆች የሚወለዱበት ጊዜ ደረሰ። አስጨንጋፊው እባብ ተመቷል ዛሬ። የኤልዛቤል መንፈስ ተመቷል ዛሬ። ሃሌሉያ! ልብ በሉ መሪዎች፣ ተዘጋጁ። እግዚአብሔር አንድ የሞላው ሰዓት አሁን ነው አለ። ከዚህ ማታ ጀምሮ የሚጀምር ነገር አለ። ከተማ አቀፍ ስራ ይጀምራል። ሃሌሉያ! በአንድ አጥቢያ ብቻ አይደለም የሚታየኝ፣ ኢኮኖሚው ለሚገቡ ልጆች ይነሳሉ። ኢየሱስ ያድናል። ትልልቅ education ለሚገቡ የተቀቡ ልጆች ይነሳሉ። ሃሌሉያ! የጤና ስራውን ይዘው የሚንቀሳቀሱ የመንግስት ልጆች ይነሳሉ። እረ ኢየሱስ ያድናል። እዚህ ብዙ generation ይዘው የሚመጡ ልጆች ይነሳሉ። ሲያዩአቸው ወጣት ናቸው፣ ግን ክብር እላያቸው ላይ አለ። ሲያዩአቸው የደከሙ ሽማግሌ ይመስላሉ፣ ግን ክብር አለባቸው። ሲያዩአት ሴት ነች ይላሉ፣ ግን ክብር እላያቸው ላይ አለ። የምትወርሱበት ቅባት ትቀበላላችሁ። እኔ ቀድሞ ኃይል ይለቀቃል ያለኝ ጌታ፣ እኔ አስቀድሜ እሳት አነዳለሁ አለኝ። በኢየሱስ ስም ይሄ እሳት ያገኛችኋል። ሁለት እጆቻችሁን ከፍ አድርጉልኝ። ማቱራ ዲጋታ ላባራዳ ባያስ። በጌታ በኢየሱስ ስም ቁልፉን ተቀብላችሁ ትወጣላችሁ። Normal ሆናችሁ መቀጠል ከፈለጋችሁ ትችላላችሁ፣ ግን አሁን normal አይደለም። ከዚህ በኋላ የእግዚአብሔር ፕሮግራም ሊቀየር ነው። ለየት ያለ ነገር ሊሰራ ነው። ስርዓት ፕሮግራም ከማስፈጸም ልትወጡ። ኢየሱስ ያድናል። በየቀኑ ብዙ ሰዎች እያለቀሱ ጌታ ሊቀበሉ፣ ብዙ አገር የሰማናቸው የቃል revival ወደዚህ ምድር ሊመጣ ነው። ሐሰተኞች መግባት አይችሉም። ወንበዴዎች መግባት አይችሉም። ክልሉ በእግዚአብሔር ልጆች ይሞላል። ኢየሱስ ያድናል። አብ ልጁን ያደምቀዋል። ከክርስቶስ ውጭ ያሉ ሰፈር ይለቃሉ። ከሱ ውጭ ያሉ አስተምህሮች ባዶ ይሆናሉ። ኢኖሳ ካታራባዲያስ። በጌታ በኢየሱስ ስም እጸልያለሁ። በዚህ አንተን የተጠሙ ትውልዶች አሉ። እባክህን ዛሬ ሰማይን ከፍተህ ከሰጠህን ቀጣዩን ዘመን የምንወርስበት ቅባት እኛ ላይ ይለቀቅ። በኢየሱስ ስም ከአበሻ አስተሳሰብ አውጣን እባክህ። ኢትዮጵያዊነት፣ ኤርትራዊነት ጌታ እዚህ ምድር የሚቀር ነው። የእግዚአብሔር መንግስት ግን ለዘላለም ነው። የመንግስት አስተሳሰብ ይግባብን ዛሬ። የመንግስት አስተሳሰብ ይውረሰን ዛሬ። Kingdom mind ይውረሰን ዛሬ። ደኮሻ ቲላ ራባካቲያስ። የሚፈሩ ዛሬ ደፋር ይሆኑ። የታመሙ ይፈወሱ። የደከሙ ይበርቱ። ወዴት ልሂድ ላሉ በር ይሰበርላቸው። ኧረ ኢየሱስ ያድናል። አንዴ አይናችሁን ክፈቱልኝ። እግዚአብሔር አሁን ይህንን ህዝብ ሊቀይረው ነው። ዝግጁ ናችሁ? ሶስት ነገር ላስመርጣችሁ። አንድ ሰው ያዙልኝና የምትፈልገው natural ነው፣ supernatural ነው ወይስ artificial ነው በሉት። የቱ ነው ምርጫ በሉት እስቲ። የቱ ይሻላል በሉ። እኔ ባላቅም የእናንተን እንግዲህ የቱ ይሻላችኋል? Super አባቴ አጨብጭቡልኝ። ብዙ እኔም እንደሳቸው ነው የምልህ። Super። እስቲ አሜን በሉ። ከዚህ በኋላ ይሄ ጉባኤ ከዚህ ከ artificial ይወጣል። ከ artificial ይወጣል። ከውሸት ሳቅ፣ ከውሸት ፍቅር ይወጣል። Fake ከሆነ revival ይወጣል። እግዚአብሔር ምስክሬ ነው። ከተፈጥሮ ነገር ይወጣል። አይኖርም የሚባል አቅም በኢየሱስ ስም እላያችሁ ላይ ይሆናል። ዛሬ supernatural የሆነ አገልግሎት እዚህ ቤት ይጀምራል። የሞቱ ይነሳሉ። ሊፈርሱ ያሉ ቤቶች ይጠገናሉ። የወደቁ ሰዎች ይንቀሳቀሳሉ። እኔ እንዲህ ብዬ ገባው። እዚህ ጉባኤ ስገባ አሁን artificial አሰራር ይመታል አለኝ። አይቀጥልም። ታያላችሁ። በምድሪቱ ላይ እግዚአብሔር ብሎኛል፣ ዜሮ አገባዋለሁ አለኝ። ግን ቃል የሚሰብኩ የሚመስሉ ቃል የሌለባቸውን ገለል ያደርግና የመንግስቱን ወንጌል የያዙ ልጆች ይነሳሉ። እነሱ ደግሞ እዚህ ቤት ይታዩኛል። እኔ ነኝ ያለ አሜን አይለኝም ወይ ዛሬ? አሜን። እና ንገሩ ጎናችሁ፣ artificial አይደለም፣ natural አይደለም፣ supernatural ነው አንተ በሉልኝ። ሃያ ጃታ ካራቡ ሸኬረዲና ማቶራ ዲካታያስ። ኢየሱስ ያድናል። ሴቶች ለየት ያለ ነገር ይሰራባችኋል። እህቶች፣ ወንድሞች፣ በእናንተ ለየት ያለ ነገር ይሰራል። ከዚህ በኋላ ከድርድር ወጥታችሁ ወደ ክብር ትገባላችሁ። አሜን ትላላችሁ። የውሸት አቅፎ የሚስማችሁ አይኖርም ከዚህ በኋላ። የምር ነው የምንተቃቀፍ። ሃሌሉያ። የምር አሜን ትላላችሁ። አንዳንድ ሰው ለሰባኪ ብሎ ነው አሜን የሚለው፣ የምር አሜን ይሏችኋል። ከዚህ በኋላ ከተማ በሙሉ ይቀበላችኋል። እውነት ነግራችኋል። Original glory እዚህ ቤት መጥቷል። Original taste መጥቷል።
ክርስቶስ የሚባለው taste ኡ እዚህ ቤት ይሸታል። ሰው የተጠማው presence እናንተ ጋር አለ ዛሬ። ግዴ ለማስተናግዱት እስቲ ባካችሁ ጭብጨባ ስጡት፣ አስተናግዱት። ይሄ መንፈስ እውቅና ያስፈልገዋል፣ ክብር ያስፈልገዋል፣ ከዚህ በላይ ሊደምቅ ያስፈልገዋል። እናመሰግናለን። ወደ ላቅ ወዳለው አስገባን። ይህም በመንፈስ ይሁንልን። በጌታ በኢየሱስ ስም ስልጣን ጸለይን። ከባድ ጭብጨባ ሰጥተን ለእግዚአብሔር ክብር እንቀመጣለን። ሃሌሉያ። ፈጠን ብዬ መልእክቴን አስተላልፍና ከዛ እንጸልያለን። ኢየሱስ ጌታ ነው። Supernatural ነው። በቃ ከተፈጥሮ በላይ አስቸጋሪ ሰዎችን ታሸንፋላችሁ። በድርድር ሳይሆን በተጽዕኖ። በእውነት እቺ ቤተ ክርስቲያን ትዘጋጅ። የፕሮግራማችሁ መልክ ራሱ ይቀየራል። ኮንፈራንሱ እውነት ነው፣ በየዓመቱ ነው፣ ግን ፕሮግራማችሁ ራሱ ኮንፈራንስ ይሆናል። አሁን የማዋለጃ ነው አለኝ ጌታ። Time እዚህ ቤት ያረገዙ በመንፈስ አያለውኝ፣ ጽንስ ያለባቸው፣ ሃሌሉያ። መልእክት፣ ከተማ አቀፍ መልእክት ያላቸው መለኮት ዛሬ አዋላጆችን ይሰጣቸዋል። እስቲ ይሄ ቤት ማዋለጃ እንጂ ማስወረጃ አይደለም በሉ እስቲ በሉት። ግድ የለም ይሰራል ቃሉ። እስቲ ማዋለጃ እንጂ ማስወረጃ አይሆንም። ኢየሱስ ያድናል። መልእክቴ ትኩረት የሚያደርገው ስለ መባረክ፣ በረከት ስለመጨመር ሳይሆን ዛሬ ለበረከት ስለመሆን ነው። በየትኛውም አቅጣጫ በየትኛውም ፕሮግራም ተገኝታችሁ ሁሉም ሰው መባረክ ይፈልጋል። የሆነ ነገር ይሁንልኝ የሚል መንፈስ ነው ይዞ የሚመጣው። በመንፈስም በምንም discern ብታደርጉት የአብዛኞች ፕሮግራሞች መነሻቸው ከማግኘት ከመጠቀም አንጻር ብቻ ነው። እግዚአብሔር ዛሬ ትንሽ ነገሩን ለወጥ ሊያደርገው ነው። መባረካችሁን አላመናችሁም እንጂ ተባርካችኋል። አሁን ትባረካላችሁ፣ ሊመጣ ነው በረከት አልላችሁም። ግን አሁን ወደ ሁለተኛው level ለበረከት መሆን ትጀምራላችሁ። ኖርዌይ ምድር ላይ ኖራችሁ ከእናንተ የተነሳ ጌታን የማይቀበል እስከማይኖር፣ ሃሌሉያ። ከኢትዮጵያም ከኤርትራም ያመጣችሁ እመኑኝ፣ ለእንጀራ አይደለም፣ ለኑሮ አይደለም። እኔ እዚህ ቁጭ ብዬ ንገራችሁ አለኝ። ከተማው በእናንተ ይባረካል። ኢየሱስ ያድናል። ቀጣይ ያለውን ፕሮግራም አጀንዳ አዘጋጁ። ብዙ ሰው በእናንተ ነፃ ይወጣል። ለበረከት ትሆናላችሁ። እስቲ አውጁ በራሳችሁ ላይ ለበረከት እሆናለሁ በሉ እስቲ። እንዴት ነው ለበረከት የምንሆነው? ሶስት ነጥቦች ላይ ቶሎ ብለን ተነጋግረን እንድንጸልይ ፈልጋለሁ። ጌታ ይባረክ። በዘመን መካከል እግዚአብሔር ከቃሉ ውጭ አይሰራም። እግዚአብሔር ሊሰራ ሲነሳ መነሻ የሚያደርገው ቃሉን ነው። አሁን ባለንበት ዘመን ነው ምንም አይነት ነገር ሆኖ ሰዎች ታምራትም ድንቅም ለማሳየት የሚሮጡት ከቃሉ ውጭ ሆነው። ወደኛ ሲመጣ እግዚአብሔር communicate የሚያደርገን በቃሉ አማካኝነት ነው። የእግዚአብሔር ቃል ማለት ለእኛ white board ነው፣ መማሪያ ሰሌዳችን ነው። እንደ መማሪያ ሰሌዳ ስንጠቀም ደግሞ አይታችሁ እንደሆነ ሞዴል ሆኖ የተቀመጠልን የእስራኤል ሕዝብ ስብከት ወይ ትምህርት ሳይሆን ከነሱ የምንማራቸው የምናገኛቸው የህይወት ስርዓቶች ስላሉ እዚህ መጽሐፍ ላይ ብዙ አያሌ ታሪኮች አሉ። ቅድም ያነበብነው አንዱ ክፍል ነው። አሁን ህይወታችሁን ቁጭ ብላችሁ ትምህርቱ ሲለቀቅ የኛ ቤት፣ የኛ generation፣ የኔ ትዳር፣ ከተማ እያላችሁ እንድትሰሙ ይፈልጋሉ። እግዚአብሔር ወደ ሰዎች ሲመጣ ቋንቋው ይለያል። ሁልጊዜ መግባቢያው ይለያል። ሙሴ ጋር ሲመጣ ለየት ያለ ነው። ኢያሱ ጋር ሲመጣ ለየት ያለ ነው። ሌሎች የእግዚአብሔር ሰዎች ጋር ሲመጣ ለየት ያለ ነው። እዚህ ምዕራፍ 1 ላይ ኢያሱን መጥቶ communicate ሲያደርገው deal ያደረገበት spirit አጠቃላይ focus ኡ ይለያል። ምናልባት እንደ አበሻ ሆነን ካነበብነው ሊያስለቅሰው ሁሉ ይመስላል። አይታችሁ እንደሆን ባሪያዬ ሙሴ ምን ብሏል? ሞቷል። የሆነ ውስጡን እንደው ሆድ ባርባር እንዲለው አይዞ አይነት ነገር ይመስላል። ግን እግዚአብሔር ለየት ያለ ነገር ነው ይዞ የመጣው። መጀመሪያ ኢያሱን communicate ሲያደርገው ኢያሱ ጋር focus ያደረገው ለቀጣዩ ትውልድ የመባረኪያ፣ ለቀጣዩ ትውልድ የመሻገሪያ፣ የቀጣዩ ትውልድ የልብ ማረፊያ ምክንያት ሊያደርገው ነው። ስለዚህ ከኢያሱ ጋር ንግግሩን ሲጀምር ፕሮግራም ነው by the way። እያንዳንዱን ጥቅስ ብታዩ የህይወት ስርዓት ነው። ክብር ለጌታ ይሁን። በሙሴ የማውጣት ስራ ሰርቷል። በሙሴ ትልልቅ ታምራት አድርጓል። ኢያሱ ጋር ግን serious ሆኖ ነው የመጣው። ዛሬ እዚህ church እግዚአብሔር እንደዛ ነው የመጣው።
በነፍስ ወከፍ ነው ዛሬ የሚያወራችሁ። አንድ ሰው ጮሆ አሜን ይበለኝ። ታያላችሁ፣ ከዚህ ፕሮግራም በኋላ የብዙዎቻችሁ life ይቀየራል። ተሜ ቅድም የተናገረው ለእኔም ይሆንልኛል ዛሬ። እስቲ አንድ ሰው ጮሆ አሜን ይበለኝ። ከዚህ በኋላ አለባበስ፣ አበላል፣ አነዳድ፣ አኗኗር ሳይሆን የህይወት ስርዓታችሁ ይቀየራል። ብዙ ሰዎች normal ሆኖ ነው የሚኖሩት። እግዚአብሔር ግን የሚፈልገው ስታንዳርድ፣ እሱን ህይወት ጌታ ይሰጠናል። ኢያሱን እንዲህ ብሎ ጀመረው እግዚአብሔር፣ ተዘጋጅ፣ አሁን normal ሰው አይደለም፣ ለ generation ልትሆን ነው። በነገራችን ላይ እዚህ ምድር እናንተን ጌታ ያመጣው ጉዳዩ የእናንተ ቤት ጉዳይ አይደለም። ብዙዎቻችሁ ከዚህ በኋላ ትውልድ በእናንተ እንባው ይታበሳል። ክብር ለጌታ ይሁን። ስለ መባረክ አትጨነቁ፣ ለበረከት ልትሆኑ ነው። የአገር ሸክም ሳይሆን የአገር ተሸካሚ ትሆናላችሁ። የትውልድ እረፍት ትሆናላችሁ። ኢያሱ እንደዚህ ነው ያለው። ወጣት ነው፣ ፍርሃት አለው። ህዝብ መምራት ከባድ ነው። በነገራችን ላይ የእስራኤል ህዝብና የኢትዮጵያ ህዝብ ትንሽ ተመሳሳይ ነው። ልምራ ካላችሁ አስቸጋሪ ነው። እና እንዲህ ባለ ጉባኤ ላይ መሪ አድርጌያለሁ መባሉ ራሱ በጌታ ስም ያስገስጻል። Simple አይደለም። ዝም ብሎ አሜን አይሏችሁም። እዚህ እንኳን ጌታ ይባርካችሁ። ለአሜን አምስት ጉዳይ ናችሁ። ተባረኩ። ፊታችሁም ራሱ ደግማ ምና የሚል ፊት ነው። አንዴ ባርኩልኝ። ስለ ፊት ጌታ ይባርክ በሉት። ስለዚህ ፊት ጥሩ ፊት ነው የማየው። እስቲ አሜን በሉ። ከባድ ህዝብ ነው እና ኢያሱን ባሪያዬ ሙሴ ምን ብሏል? ሞቷል። በጣም ልብ ብላችሁ ስሙልኝ። ለበረከት የትውልድ መፈወሻ ለመሆን principle ነው። ከ principle ኡ የመጀመሪያው እግዚአብሔር ለሙሴ ከሙሴ ጋር የነበረውን የህይወት ስርዓት ለኢያሱ ሲያስተዋውቀው የኔ servant ነው። አማርኛው ባሪያ ይለዋል። Servant ሙሴ ማለት የኔ አገልጋይ ነው። ልቡም የአገልጋይነት ነው። ማንነቱም አገልጋይነት ነው። Nature ኡም አገልጋይነት ነው። በሙሴ ውስጥ እልቅና አታገኝም፣ boss ነት አታገኝም፣ እኔነት አታገኝም። He servant። ጆሹዋ እንተዋወቅ ነው የሚለው። ዛሬ ሊተዋወቃችሁ ነው። የመጀመሪያ ሲተዋወቃችሁ ኃያል ሊያደርጋችሁ፣ የሆነ ገናና ሊያደርጋችሁ ሳይሆን servant ሊያደርጋችሁ። በመንፈስ ዓለም ላይ የሙሴ title፣ በማይታየው ዓለም ላይ የሙሴ office ኡ ማለት ነው ነብይነት አይደለም። እመኑ፣ ወደዚህ ምድር ስትመጡ ሰው ከስሙ በፊት የሆነ ነገር ይፈልጋል። Major one ምናምን one ይፈልጋል። ዘንድሮ በተለይ እንደ ልክፍት ሰው ሁሉ የሚፈልገው ከስሙ በፊት ስም ነው። እዛ ዓለም ስትገቡ ስም ቦታ የለውም። እዛ ዓለም ላይ ልብ ነው ቦታ ያለው። ሃሌሉያ። አገር ያላወቃቸው ሰማይ ያጨበጨበላቸው የሙሴ አይነት ልጆች እዚህ ቤት ይነሳሉ። ለስም የማይገደሉ ልጆች፣ እግዚአብሔር ግን እርፍ ያለባቸው ልጆች ይነሳሉ። ስለዚህ ኢያሱ እንዲህ ያለው ጨበጠው። ጆሹዋ አለ ወጣት ነህ፣ ግን ሙሴና እኔ የመጣ ነው፣ እሱ የኔ አገልጋይ ነው፣ servant ነው። የመጀመሪያ ለአገር በረከት፣ ለትውልድ በረከት፣ ለህዝብ ጠቃሚ መሆን የፈለገ ሰው የመጀመሪያ ሰው ውስጡ ላይ አንድ spirit ያስፈልገዋል፣ servant spirit። አሁን ዘንድሮም ጥንትም ወደፊትም ያጣነው አገልጋይነት መንፈስ ነው። ከድሮ ጀምሮ ሰው አይታችሁ እንደሆን የእኔነት spirit አለው። እኔ ከኔ ለእኔ ሁሉ ነገሩ። እግዚአብሔር ደግሞ ብቻውን እሱ ብቻ ነው እኔ ነኝ ያለው። አንድ ሰው አሜን ይበለኝ። እኔ እኔ ነኝ ያለው ማን ነው? እግዚአብሔር ነው። አሁን ኖርዌይን ምድር አውሮፓን ልትባርኩ ስትነሱ የመጀመሪያ ቀዶ ጥገና ሲያደርግ እግዚአብሔር የእኔነትን የ boss ነትን ልብ አውጥቶ የአገልጋይነትን። ኢየሱስ ያድናል። ኢትዮጵያ ታድላለች። መንፈሳዊ ወይም የ church ሰው አልታደለም እንጂ መንግስታችን ታድሏል። Servant ነው የሰጠን። በፊት ልቀጥቅጣችሁ ልግረፋችሁ ነው፣ የአሁኑ ደግሞ ላገልግላችሁ ነው። ይሄ revival ወደ church ይገባል። ታያላችሁ። ከዚህ በኋላ አገልጋዮች ይበዙልናል። አገልጋይ የመድረክ አላልኩም፣ እግር የሚያጥቡት ዝቅ ያሉ humble የሆኑ ሰዎች፣ የኢየሱስ መልክ ያለባቸው፣ ሰማይ የሚያጨበጭብላቸው፣ ስትጠጉ ጠረናቸው ኢየሱስ ኢየሱስ የሚል እነዚህ ሰዎች እዚህ ቤት ይታዩኛል። እስቲ አንድ ሰው ያዙልኝና እልቅና ሳይሆን አገልጋይነት ነው በሉት። እልቅና ሳይሆን አገልጋይነት። አሜን ትላላችሁ። በጣም ማየት የናፍቀኝ በዚህ ዘመን ላይ ወጣትም አግኝቼ ትልልቅም አግኝቼ አገልጋይም አግኝቼ በሙሉ የጠፋብን የአገልጋይነት ልብ የለም። ክርስቶስ ፊልጵስዩስ ምዕራፍ 2 ትዝ ይላችኋል። ከሰማይ ሲመጣ የምን መልክ ይዞ መጣ? አላነበውም፣ ስለምታውቁት ቶሎ ቶሎ ልበል። ሲመጣ የንጉሥ መልክ ይዞ አልመጣም። ሲመጣ ከተማ ላይ የሚጨበጨብለት ስም ይዞ አልመጣም። Slave frame ነው የሚለው ወይም የባሪያ መልክ ይልና በምስሉም እንደ ሰው ተገኝቶ ራሱን ባዶ አድርጎ አዋረደ ይላል። እግዚአብሔር ደግሞ ምን አይነት እግዚአብሔር እንዲህ አይነት ሰው ጥሎበት ይወዳል። በወረዳችሁ መጠን ትወጣላችሁ። ይሄ ሀገር አይታችኋል። ይሄ ዓለም system ኡ ፌስቡክ የሚያስወጣ ነው። ዩቲዩብ ሁሉ ውጣ ነው። በቃ ደግሞ እኮ ክፋቱ አውጥተው እዛ ቢያስቀሩ ሊፈጠፍጡ ነው። በጣም በኋላ እመጣበታለሁ። የመጀመሪያ ለበረከት ለመሆን የሚጠየቀው የልብ quality ያለ የልብ አይነት boss ሳይሆን አገልጋይ።
አገልጋይ መሆን ሲጀምሩ ሰው መምረጥ ታቆማላችሁ። በነገራችን ላይ ሰው የገንዘብ አገልጋይ ይሆናል። ማቴዎስ ምዕራፍ 6 እዚህ ላችሁ ቁጥር 33 ላይ 24 ላይ ለገንዘብና ለእግዚአብሔር ምን ማለት አትችሉ መገዛት። ገንዘብ ማለት ይሄ ብሩ አይደለም፣ ከቁስ ዓለም ጋር ያለ አገዛዝ ነው። አሁን እኛ ባለንበት አገር ሰው ሰውን ማግባት ትቷል። እናንተ እዚህ አላቅም። ሰው መኪና ነው የሚያገባው። እኛ ጋር በ church ያሉ ብዙ እህቶች ትዳር የላቸውም። እንጸልያለን፣ ይቀጥቀጥ፣ ይምጣ፣ ይብረር፣ ይወጋ እንላለን፣ አያገቡ። ለምንድን ነው አብዛኛው ወንድ ሴት አይፈልግም? የሚፈልገው ምንድን ነው? ቤት አላት ወይ? ብታጣ ባጃጅ ካላት አገባታለሁ ይላል። Spirit እኮ ነው የገባው ወገኖች። ሰው የገንዘብ፣ የቁስ፣ የስም አገልጋይ ይሆናል። አሁን ግን የሚነሳው generation አገልጋይነቱ የእግዚአብሔር የሆነ፣ አንድ ሰው አሜን ይበለኝ። እግዚአብሔር ደግሞ ሕዝቤን አገልግል ሲል በነፃ አገልግል የሚፈልግ generation ጌታ ይስጣችሁ። በኢየሱስ ስም አንድ ሰው አጨብጭቦ አሜን ብለው ይውሰድልኝ። አገልጋይ የሆነ ትውልድ ጌታ ይስጠን። ሙሴ አገልጋይ ነው አለው። ጆሹዋ ይህን መንፈስ ምረጥ አለው። ይከብዳል። ክብር ለጌታ ይሁን። በነገራችን ላይ ወደ መንፈስ ዓለም አመራርም ስልጣን የምትገቡት ቁልፍ መግቢያው የትህትና ነው። ለዚህ ነው ኢየሱስ ክርስቶስ ማታ ላይ የሁሉንም እግር አጠበ ይላል። የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣምና። እስቲ የምር እናውራ። አሁን እኮ ትልቁ ያስቸገረን ከአጋንንት በላይ ቤተ ክርስቲያንንም ምድርን ያስቸገረ እኔነት ነው። እኔነት ሁሉም ቦታ ይዞታል። ጌታ ኢየሱስ ክርስቶስም የኖረው፣ አባቶችም ትክክለኛ አገልግሎት ያገለገሉት የእልቅና አሰራር ይዞ ሳይሆን የምን ልብ ነው? የአገልጋይነት። ባይመቸውም ኢያሱ አሜን ብሎ አወራርዶ ውጦታል። ቀጣይ እንግዲህ የሚቀጥለውን ፕሮግራም በጣም ልብ ብላችሁ ስሙልኝ። ቶሎ ቶሎ ላንሳ። እግዚአብሔር ይርዳችሁና እዚህ ቤት አገልጋይ ያብዛላችሁ። ያው አገልጋይ ሲባል ቶሎ የሚታየን ይሄኛው ቦታ ስለሆነ ነው። ብዙ ጊዜ prophecy ሲመጣ እህቴ ተነሺ ሲባል፣ ቀብቼሻለሁ ሲባል immediately ሰው የሚያስበው mic ኳ ነች። ብዙ ሰው ሀሺሽ አለበት፣ የ mic ካልያዘ የሚያዛጋቸው ሰዎች አውቃለሁ። ሰፈሬ ላይ አለው ራሱ። እንደው ብጠይቃችሁ ከፊት ጥርስና ከመንጋጋ ጥርስ ትልቁን ስራ የሚሰራው ማን ነው? መንጌ ነው። እስቲ መንጌ ነው በሉ። አይደለም እንዴ? የሚያደቀው ማን ነው? አይታይም፣ ግን ተሰውሮ ትልቁን ስራ ይሰራል። የሚደነቀው ግን ማን ነው? አቤት ጥርስህ ከፊት ነው። ማን ነው በባትሪ እስቲ መንጋጋን ያደረቀ? እስቲ ሀበል ሀበለው። ትልቁን ስራ የሚሰሩ ሰዎች አይታዩም። አሁን ለስም ለትልቅነት የምንጋደልበት ዘመን ሳይሆን ሰው serve ለማድረግ ኢየሱስ ያድናል። በጣም ከዚህ በኋላ ትልቁ ስራችሁ ደጅ ነው የሚሆነው። ጌታ አይኔን ከፍቶ አሳይቶኛል። ትልቁ ስራችሁ ደጅ ይሆናል። ብዙ የታሰሩ ሰዎች በእጃችሁ ይፈታሉ። እዚህ ቤት ለስልጠና እንመጣለን። ስልጠና ወስደን ግን ከተማ እንገባለን። የሞቱት በእናንተ እጅ ይነሳሉ። የታሰሩ ሰዎች ይፈታሉ። አንድ ሰው ጮሆ አሜን ይበል። ሊፈርስ ያለ ቤት ጌታ እግዚአብሔር family ይፈወሳል አለኝ። ቤት ለቤት እየሄዱ የሚፈውሱ ጀግኖችን ጌታ ያስነሳል። አገልጋይ መሆን አለብህ። ቁጥር 1 መክፈቻው በሩ ይሄ ነው። በጣም ልቤን የሚነካኝ ቀጣይ ያሉ ጥቅሶችን check አድርጓቸው። ወደ ቀኝም ወደ ግራም አትበል። በጣም ስሙ ወገኖች፣ ክብር ለጌታ ይሁን። ወደ ቀኝም ወደ ግራም አትበል የሚለው ሐሳብ እኛ እንደ ጋሪ ፈረስ እንዲህ ተይዘህ ቀጥ ብለህ ሂድ አይደለም። ቀኝ ማለት የአድናቆት ቃል ነው። ቀኝ ማለት ሰዎች የሚሰጡን የሙገሳ ስም ነው። ያልጠበቅናቸው acceptance ኦች ናቸው። አደራ ኢያሱ አለው፣ ይሄ ትውልድ በአንተ እንዲባረክ ከፈለግ በሚመጡ ድምፆች ልብህ እንዳይወሰድ። ብዙዎች የወደቁት በዝና ነው። ብዙዎች የወደቁት ሰው በሚሰጧቸው ልዩ ልዩ ስሞች ነው። ግን እንዲያደርግ thank you ብለህ እለፍ፣ እንዳትወድቅ። ክብር ለጌታ ይሁን። ለበረከት ለለውጥ የሚሆኑ ሰዎች የመጀመሪያ quality ያቸው humble ሆነው ሲገቡ የማትጠብቋቸው አይነት ነገር ወደ እናንተ ይመጣሉ። ስሞች ይመጣሉ፣ ተቀባይነቶች ይመጣሉ፣ ፖዚሽኖች ይመጣሉ። እነዚህ የሚመጡ ሰዎች ነገሮች ግን እንዳይዛችሁ ወደፊት እለፉ። ከፊት የበለጠ ትውልድ አለ። ክብር ለኢየሱስ ይሁን። ኢያሱና ኢየሱስን ቶሎ አብሬ ማያይዝላችሁ ተመሳሳይ ስለሆነ ነው። ኢየሱስ ወደ ኢየሩሳሌም ሲገባ ታስታውሳላችሁ? ሆሳዕና ታስታውሳላችሁ? ልብሳቸውን አወለቁ፣ ዘንባባ አደረጉለት፣ በጌታ ስም የሚመጣ ምን ያለ ነው? ሉቃስ 19። የሚገርማችሁ ነገር እነሱ እየተቀበሩት ኢየሱስ ያለቅሳል። ከተማው እልል እያለ፣ ህዝብ እያጨበጨበ፣ ህዝብ ሁሉ ኦ እያለ፣ ኢየሱስ ከጭብጨባው ጀርባ ከሙገሳ ጀርባ ልብ ያያል። አደራ ምላችሁ ቀጣይ ትልቅ ነገር እዚህ ቤት ሊሆን ነው። የሰው ጭብጨባ እንዳይሸውዳችሁ፣ የሚሰጧችሁ ስም ጓዳ እንዳያስቀራችሁ፣ አረማመድ አካሄዳችሁን ውሎ አዳራችሁ እንዳይቀይርባችሁ። ሁለት አጋንንት ከወደቀ፣ ሁለት ትንቢት ከተናገረ አንድ ሰው በቃ ጨረሰ፣ ሰላም አይለንም። ጥቃቅን ነገር ቤቱ ላይ ከመጣ ንግግሩም ይረዝማል። አይታችኋል። የዚህን አገር ባላቅም በምድሬ ላይ ያስቸገረው ይሄ ነው። ጥቂት ነገር ሰው happen ሲያደርግ immediately ይቀየራል። ግን የሚበልጥ ክብር ከፊታችን አለ። Position የማይዛችሁ የምትሆኑበት አቅም፣ ዝና የማይዛችሁ የምትሆኑበት አቅም መለኮት ዛሬ ይለቅላችኋል። እስቲ አንድ ሰው ያዙልኝና በምትሄድበት ዘመን በሉት እስቲ እባክህ ከሰዎች የምታገኘው ስም እንዳይዝ በሉልኝ። ኢየሱስ ያድናል። ኢየሱስ ያድናል። አንደኛው ትልቁ መፈተኛችን እኔ አሁን አበሻው ያልተፈተነበት የቱ ነው? ምናልባት የእናንተን አላቅም። ያለንበት ሀገር ችግር ብዙ ፈትኖታል። ፌሮ ነው አበሻ፣ ብረት ነው። የፈለገ መከራ ቢበዛ 6 ቀን ጾም ጸሎት ያውጃል። አይታችኋል። አልሰበር ሲል 16 ቀን ይገባል። ችግር አይዘውም። ከባዱ አበሻ የማይችለው ምቾት፣ ድሎት፣ ዝና፣ እውቅና ሲመጣ የለም ሰውየው። አሁን አገሬ እየተፈተነች ነው፣ check ተደረገች። ትልልቅ ነገር ሲመጣ ብዙ ትልልቅ ሰዎች ወደቁ። እኔ ዛሬ የምላችሁ እግዚአብሔር አምላክ ምስክሬ ነው፣ የእናንተ ቤተሰብ አይወድቅም። በችግር ቀን እንደነበረው እልልታ ዛሬም እልልታ ይጨምራል። ሃሌሉያ። ያቺ የመጀመሪያ ዘመን መሰንቋችሁ ኢየሱስ ጌታ ነው፣ አትሰቀልም። በሚሰጧችሁ ስም አትያዙ። መለኮት ይጨምርላችኋል። እሳት በዚህ ቤት ይጨምርላችኋል። እግዚአብሔርን ማክበር ትጨምራላችሁ። አጨብጭበው አይገሏችሁም። እኔ እላለሁ ይሄንን ትውልድ በኢየሱስም አጨብጭበው አይገሏችሁም። ስማችሁን አውጥተው አይገሏችሁም። ስለዚህ ኢያሱ እንዲህ አለ፣ ወደ ቀኝ እንዳትል። ምክንያቱም በጣም ልብ እንድትሉ የምፈልገው ትልልቅ የእግዚአብሔር ሰዎች፣ አገር የመሩ ሰዎች የመጀመሪያ check የሚደረጉት ሰው በሚያገኙት ስም ነው። አድናቆቱ ከቤት ሊመጣ ይችላል፣ ከ church ሊመጣ ይችላል። በምታደርጓቸው ነገሮች ጓደኞቻችሁ የሚሰጧችሁ፣ ዛሬ worship ኦች ደስ የሚል ነው ያገለገሉት። በቃ ዛሬ ዝም ብለን ብንመርቃቸው ደስ ይላል። በምርቃት ግን አይቆሙም፣ ይሄዳሉ። ብዙ ሰው ባለበት ነው በቃ ጨርሻለሁ ይላል። እኔ እየታየኝ ያለው ገና ትልቅ ክብር አለ። ይሄ ቤት ገና ትውልድ ሲሞላው ነው ማየው። አንዳንዴ አታዝኑ? እኛ ዘምረን ደጅ ላይ ያበደ ትውልድ አለ። አሁን እዚህ ቤት ሆነን ነው ያለካ። እስቲ ሰማይ ሆነን እንየው። በጣት የሚቆጠር አንድ ነጥብ ነው እየዘመረ ያለው። አብዛኛው እብድ ነው። አብዛኛው አውሬው ይዞታል። ምን ጨረሰው? ጴንጤውን ስም ጨረሰው። እዚህ እኮ ነው ሎዶቅያን ስም አለህ ግን የሚገርም ትልልቅ ስም አላቸው። ትልልቅ ከተማችን ላይ ማውቃቸው international ሰውየውም ስማቸው ረጃጅም ግን already ሞተዋል። ለምንድን ነው ሲባል የሚፈልጉትን ካገኙ በኋላ work ይቆማል። ለኢያሱ እያለው ያለው ይሄ ትውልድ የሚፈልገው ዝና በሰጠ ቁጥር thank you ብለህ እለፍ፣ አትቁም፣ አትደራደር። ስማቸውን ካልጠራን የሚያኮርፉ ልጆች አሉ እኮ። አሁን በቅርቡ እግዚአብሔር ረድቶኝ እኔ እሸለማለሁ። ወንጌላዊ የሚለውን ስም አልቀየርኩም እስካሁን። ጌታ ይባርከኝ። እስቲ ለእኔ እንኳን አሜን በሉልኝ። በሙሉ የኔ ጓደኞች ቀይረዋል። ሙሉ ወንጌል ordain ያደረገችን evangelist አድርጋ ነው አለ ይበላበታል ስለሚባል ሰው ኩርባ ገብቶ ግማሹ ነቢይ ሆኗል፣ አንዳንዱ ወልይም ሆኗል። እግዚአብሔር ይጠብቃችሁ። ምንድን ነው መሻቴ? ስም ካገኛችሁ በኋላ ስራ ማታቆሙ፣ ምንም ነገር ሲመጣ የምትጨምሩ ሰዎች ያደርጋቸዋል ጌታ። ጎናችኋል ወደ ቀኝ እንዳዞር በሉት እባክህ፣ ንገሩት በደንብ አድርጋችሁ። ሃሌሉያ። እናንተ ጋር የሚመጣ ነገር በሙሉ ወደፊት እንድትጨምሩ። ሌላው ከባዱ ነገር ደግሞ ወደ ግራም፣ ግራ ማለት ትችት ነው። ግራ ማለት የምታገለግሉት አይጥማቸውም፣ አለባበሳቸው አይጥማቸውም። በደንብ አቅፋችሁ ስስሟቸው ልትገየኝ ነው ይሉሻል። ተሰቃየን እኮ። በጣም ረጅም ሰዓት ስንዘል ደግሞ አብዷል ጸልዩለት ይባላል። ቆይ ተረጋግተን ሲባል ባለአእምሮ ነው ይሄ መንፈስ አለበት ይሉናል። ይሄ ትውልድ ለትችት በጣም ቅርብ ነው። እስቲ check አድርጎ ፌስቡኮቻችሁን፣ ተሳዳቢነት በዝቷል።
ለምንድን ነው ሲባል በመሳደብ ገንዘብ አለ ዘንድሮ። በዩቲዩብ በመሳደብ ብቻ ብዙ ዶላር የሚያገኙ ልጆች ያውቃል። ይሄ አሁን ያለንበት generation ዝም ብሎ መተቸት ነው በቃ። Even ጥሩ ነገር ሰርተሽ እንኳን thank you የሚል የለም እኮ። ከዚህ የተነሳ እየፈራን ነው የምናገለግለው። አብዛኛው ትልልቅ ነገር ያላቸው ሰዎች ጓዳ ናቸው። ምክንያቱ ትውልዱ አይቀበልም፣ ተቺነት ነው ያለው። ምንም ይበሏችሁ ግን አትቆሙም ከዚህ በኋላ። ኢየሱስ ያድናል። እንዲያውም ይብስባችኋል። ከዚህ በኋላ አቅማችሁ እየጨመረ ነው የሚሄድ። በገፋችሁ መጠን ትጨምራላችሁ። ወተትን አሉ ገፍተው ገፍተው የት አስቀመጧት አሉ? አናት ላይ። ቅቤ ትዝ ይላችኋል። አገር ቤት እየገፉ ምን ሆነሻል? ተገፊ ጥሩ ነው በሏት። ጎናችሁ አለው ተገፋ በሉት። ግድ የለም ቅባት ትሆናለህ። ቅቤ ሆናችሁ አያለሁ። ኖርዌይ ከፍታውን ኢየሱስ ይሰጣችኋል። የትውልድ አሳራፊ ትሆኛለሽ። የትውልድ እናት ያደርጋችኋል። በኢየሱስም ይሄ መንፈስ ያገኛችሁ። ትችት እንዳትፈሩ። ለኢያሱ ያለው ይሄ ነው። አይዞህ የእስራኤልን ታሪክ check አድርጉ። ለሁሉም ነገር ድንጋይ ነው የሚያነሱት። ካልጣማችኋቸው ድንጋይ ይዞ ነው የሚያመልኩት። ራሱ ምስጋና ፓስተር ተሜ ስብከቱ ካልጣመው ቦርቁሶ የት መሸኛ ስጠኝ ይላል። የልትሄድ ዓለም አቀፍ ጭቁኖች ማህበር church ጻፍልኝ። ከዚህ እንደ ሕፃን ህዝቡን ራሱ የያዘው ይሄ generation እንደ ሕፃን አድርገን እንዳይሄድብን። እኔ አሁን የመጀመሪያ ጌታ ዛሬ የሚገጥምላችሁ ልብ አለ። ምንም ስድብ የማይፈራ ጩና አሜን በሉ። ትዝ ይላችኋል። የእንቁራሪት ውድድር ተደረገ አሉ። ወደ ላይ ሲወጡ ከተማው ጨሰ። በቃ ስቴዲየም የእንቁራሪቶች ውድድር። ከዛ አንዷን በጣም አድርገው ሰደቧት። ወጣች። ሲሰድቧት ወጣች። ሌሎቹ በስድብ ይወድቃሉ። አንቺም ብሎ ሁለት ግራ እግር እያሏቸው ሁለት ቀኝ እግር። መጨረሻ interview ያደረጓት እንዴት ነበር? በጣም እየተሰደብሽ ነው shoot አድርገሽ የወጣሽው ሲባል አትሰማም። እሷ ለካ መስማት የተሳናት ናት። ጌታ ይሄን ይስጠን። ጎናችሁ አለው ለውርደት ቃል ጆሮ ይዘጋ በሉት። በቃ ምንም ለጆሮ ዝግ። እስቲ አሜን በሉ። እንደውም አሁን እቺ church እግዚአብሔር ሞዴል ያድርጋችሁ። ከተማ ምንም ይበላችሁ፣ ግን እኛ ተደብቀን እንሰራለን። ትውልድ ሰርተን የሰራነው ትውልድ ይወጣል። ከዚህ በኋላ የሰራችሁት ስራ ስም ይሰጣችኋል። ተግባራችሁ አዲስ ስም ይሰጣችኋል። ለሚመጣባችሁ ውርደት ጌታ ብሎኛል፣ እኔ ካንተ ጋር እሆናለሁ፣ አልጥልህም፣ ከቶ ምን አልልም። በኢየሱስ ስም ጀግኖች እዚህ ቤት ይወለዳሉ። ኃያላን ስድብ የማይፈሩ ይወለዳሉ። በጣም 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 ከባዱ ነገር የምትተዋወቁት ሰፈር ማገልገል አይከብድም። ያው የኛ የ family ፕሮግራም ስለሆነ ነካ ላድርገው። ጀግንነት ማለት ሚስት ፊት ቆሞ መስበክ ነው አይደል? ሚስትየውን ቁጭ አድርጎ የሚሰብክ ሰው በጣም አጨብጭቡለት፣ ጀግና ሰው ነው። ብዙ ሰው አይሰብክም። ሚስቱ ካለች እንግዲህ ወገኖቼ ያበዛል። ወገኖቼ ወገኖቼ 10 ጊዜ ወገኖቼ ይላል። እግዚአብሔር ከወገኖቼ የጠበቀ ወገኖች ከማለት እስቲ አሜን በሉ። አይቀጥልም። በቃ ለምን ያንኮራፋል ልጅ ጸሎት አይጸልይም። አንዳንዴ ምችም አለች። ገብቷችኋል። እኛ አሁን ከ2 ከ3 ቀን በኋላ ሌላ አገልግሎት እንሄዳለን። ስለማታውቁን እንደ መልአክ ነው የምትቀበሉን። የአበሻ ትልቁ ችግሩ የሚያውቀውን ሰው ነው የማያውቀውን ሰው ነው የሚቀበለው። የማያውቀው ሰው እጅ ቢጭንበት አይደለም እፍ ብሎ ይወድቃል። እዚህ ግን ተሜ ቢገፋውም አይወድቅም። እንዲገፍትረ ነው ራሱ እንዲይዞ ነው የሚጸልየው። አልወድቅም በጌታ ስም። አዳዲስ ሰው ሲመጣ እኮ ገና ሲያልፉ ራሱ ይወድቃሉ። እኔ ግራ ነው የሚገባኝ። እስራኤል ሀገር ለአገልግሎት ሄጄ ቤተሰብ መጎብኘት ጀመርኩና ገረመኝ በጣም። በቃ እህቶች በ nature sensitive ናቸው ታውቃላችሁ። እግዚአብሔር ይባርካቸው። እህቶች ባይኖሩ ጉባኤ አይደምቅም። ቶሎ መንፈስ ቅዱስ ሲመጣ የሚወድቁ እነሱ ናቸው። እግዚአብሔር ይባርካቸው። እስቲ አሜን በሉ። አጋንንት ራሱ ሲወድቅ ቶሎ ይጮውልናል። ወንድ ወድቅ ወይ አይጮህ። እውነቴን ልንገራችሁ፣ አንዳንዴ እጅ እየጫን ስንጸልይ ኃይል ያልፋል፣ ትንቢቱም ይመጣል። እና አንድ family ጌታ አሳየኝ። ባልና ሚስት እያገለገልኩ ነው። በኃይል ተሞላ። Prophecy ው በሙሉ የሚመጣው እሷ ላይ ነው። ምንም በቃ ዝም። ከዛ ለመበርታት እሷ ጋር ነው የመጣው። ነ ካረጋት ርብራ ስል እሱ ጋር ሄጄ ጭንቅላቱ ነው፣ ወንድሜ ወይ ስማኝ፣ ቀዝቀዝ ሲል ጌታ አስተማረኝ። እሷ ትልቁ ችግሩ አለ የውጭ ሰው ትቀበላለች፣ የውስጡን አትቀበልም አለ። በዓለም ላይ ሚስቶች ከባላችሁ በላይ prophet የለም። አንደኛው ፓስተር ባልሽ። እስቲ አሜን በሉ። በዓለም ትልቁ መድረክ የኔ ኮንፈረንስ አሁን ጀርመን ኖርዌይ የማገለግለው ለእኔ fake ነው፣ ሁለተኛዬ ነው ማለት አንደኛ ሚስቴ ፊት ነው። እዛ ሳገለግል ልጆቼ ጋር ሳገለግል ነው ጀግና። ይህ መንፈስ ይስጠን። ጎናችሁ ከቤት ጀምር በሉ። ዋነኛው መድረክ ቤት ነው በሉት። ግድ የላችሁም። እቤት ስታገለግሉ የማይዋጋችሁ የለም። ድመቱ ይዋጋችኋል። እቤት ውስጥ ያለ ድስቱ ራሱ ይዋጋችኋል። እስቲ አሜን በሉ እያላችሁ ድስቱን አውርጁ እስቲ ቡታጋዙን ጣጁ ይላሉ። ተቸገርን እኮ። ልላችሁ የምፈልገው በምትታወቁበት ሰፈር አድናቆትም ሲመጣ አትቁሙ፣ ትችትም ሲመጣ ቀጥሉ ወደፊት። ብዙ ጊዜ ለበረከት የሚሆኑ ሰዎች እኔ በምን አውቃለሁ መሰላችሁ? የውጭ ስም አይሰሙም፣ ውስጣቸውን ነው የሚያደምጡት። ጩና አሜን በሉ። ማንም ምንም አይበላችሁ፣ ግን የሰራችሁት ስራ ይሄን ከተማ ኦስሎን ምድር ይወርሰዋል። ለአንድ ሁለት ሰው ንገሩልኝ፣ ወደፊት በል በሉት። በቃ ወደ ግራ ወደ ቀኝ አትሂድ በሉት። ወዴት እንሂድ? አቤት፣ አልሰማችሁም፣ አልሰማችሁም። በቃ እቺ ቤተ ክርስቲያን ወሬ አንሰማም፣ information አንሰማም፣ ዘገባ አንሰማም፣ አገር ያወራውን አንሰማም። የሚሰማኝ በእርጋታ ይቀመጣል የተባለውን የምናደምጠው ሰማይ ነው የሚል አሜን ይበለኝ። የምወደው ልጄ እሱ ነው ያለው። እስቲ አጨብጭቡና አሜን በሉኝ። ዛሬ የምሰማው ሰማይ ነው፣ የማደምጠው ሰማይ ነው። ሃሌሉያ። ምክር እንሰማለን፣ ጥሩ ነገር እንሰማለን፣ እውነት ነው። ግን ለትችቶች ስሜታችሁ አይጎዳ። በምታደርጉት ነገር ሰዎች ሳይቀበሏችሁ፣ አንዴ ኢየሱስን በብዔልዜቡል መንፈስ አለቃ ነው አሉት። ትዝ ይላችኋል። አጋንንት ነው የምታወጣው፣ በዝንብ አምላክ ነው የምታወጣው ሲሉት አገልግሎት አላቆመም። በተለይ የአገልጋዩ ትልቁ challenge የምናገለግለው ትውልድ ሲለምደን ነው። ሲለምዳችሁ አሜኑም ይቀዘቅዛል፣ ሰላምታውም ይቀዘቅዛል። ያን ጊዜ አገልጋይ ይብስበታል። ለምን? የሰጠን መልእክት እውነት ነው። ከሰው ጭብጨባ ይልቅ የተሰጠን መልእክት ትልቅ ነው። በእውነት አገር ከሚያጨበጭብላችሁ መልእክቱን ዝም ብለው ይስሟችሁ። በጣም ደስ የሚለው የእናንተ የልብ የቃል አሰማማችሁን እግዚአብሔር ይባርክላችሁ። ከልባችሁ እንደምትሰሙ ያስታውቃል። Yes፣ አጨብጭቡልኝ። ለእኔ ነዳጅ ሆንከኝ አባት፣ የሆነ እግዚአብሔር ይባርክ። ፓስተር የሚሰማ ትውልድ አንዳንዴ አንደኛ ሀገር አሁን ይላሉ። ሳምሶን ወደ ተምና ወረደ አለ አገልጋዩ። አንዷ ሴትዮ አሜን አለች። ደሊላ ጋር ገባ አለ፣ አሜን አለች። ኧረ ማዘር አሜን አይባልም፣ ለዚህም አሜን አለች ሴትዮ። እግዚአብሔር አስተውለን አሜን እንድንል ይርዳን። እስቲ አሜን በሉ። አዎ ይሄ ነው አባቴ ያለው አስተውሎ መስማት። እስቲ አሜን በሉ። ስለዚህ ሀሳቤን ቶሎ ቶሎ ልበል። የአገልጋይነት ልብ መግቢያው በር ነው። አገልጋይ መሆን ሲጀምሩ ሰው ሁሉ አያጨበጭብላችሁ፣ እንዳትረሱ። ከተማ በሙሉ ይንቃችኋል። የገዛ ጓደኛ፣ ቤት፣ ትዳር፣ እጮኛ የሚመጡ ነገሮች አሉ፣ ግን እንዳትፈሩ፣ ቀጥሉ ወደፊት። ክብር ለጌታ ይሁን። የሙገሳ ቃል እንዳይዛችሁ። ገና ያልሰራ ነው። ኢትዮጵያ አልተወረሰችም። አሁን በዝተናል ይመስላችኋል፣ አልበዛንም። አሁን እኮ ይሄ ቤተ ክርስቲያን እድሜው በጣም ረዥም ነው። በጣም ወደ 20 ዓመት ሊሆን ይችላል። አሁን የሚጠበቀው ከእናንተ ከተማ ላይ ተጽዕኖ፣ ይሄ አዳራሽ አይበቃንም ከዚህ በኋላ። አንዱ እድገት የቁጥር ነው፣ ሌላው የጥራት ነው፣ ሌላው የገዥነት። አንድ ሰው አሜን ይበለኝ። እቺ ቤተ ክርስቲያን ሰፈሩ ላይ ያለውን አውሬ ጠቅልላ ትመተዋለች። እባቡ ከዚህ ከተማ ይባረራል። ኦስሎ የ revival ምድር፣ አውሮፓ ያሉ ሰዎች በባቡር እየመጡ በ plane እየመጡ እዚህ ምድር ይለኮሳሉ። በኢየሱስ ስም አንድ ሰው አጨብጭቦ አሜን ይበለኝ። የቃል ትምህርት እዚህ ከተማ ላይ generation ለመማር ይመጣል። እኔ አያለሁ የትምህርት መንፈስ ከተማ ላይ ሲወድቅ አያለሁ። ሰው ማስታወሻ ደብተር ይዞ Bible ይዞ እየሮጠ የሚማርበት፣ ኢየሱስን የሚያጠናበት ለየት ያለ revival እዚህ ከተማ ይመጣል። ዘመኑ እኔ ይሸተኛል። ዛሬ ነጩ ይመጣል፣ ቻይና ይመጣል፣ Norwegian ይመጣሉ። በኢየሱስ ስም የተዘጋጀ አሜን ይበለኝ። ዛሬ በኢየሱስ ስም በፈረቃ ገብተው ያመልካሉ። ገና በፈረቃ ታያላችሁ። ጠዋት ገብቶ፣ ከሰዓት ገብቶ፣ ማታ ገብቶ ትውልድ እንወርሳለን። ግን እንዳትፈሩ፣ ምንም እንዳይዛችሁ። ክብር ለጌታ ይሁን። መጨረሻ ይህን ልበላችሁና እንጸልይ። ኢያሱ አላሁንም ለበረከት ነህ። ቀጣይ የምልህ አንድ ነገር አለኝ። በቀንም በሌሊት ምንን አስብ? ቃል። በጣም ብዙ ክርስቲያኖች ቀን ሌሊት ማለት ከጠዋት 12 እስከ 12 የቀን ነው የሚሉት። ማታ ደግሞ 12 ማታ እንደዚህ አይደለም፣ እሱ አይደለም። ቀን ማለት ጓዳችሁ ቤታችሁ ውብ የሆነበት ስኬት የሆነበት ቀን አለ። ስኬት የሚባል አለ አይደል? በቃ ሰርታችሁ ጥሩ ገንዘብ አግብታችሁ ስትወልዱ ቤታችሁ ሞላ ሲል የሆነ ደስ ደስ ሲላችሁ አደራ ጆሹዋ አለ የቀን የስኬት ቀን ትዝታህ ሌላ ነገር እንዳይሆን። በሚመች ቤት እየኖርክ ምቾትን አታስበው፣ ስኬትን አታጣጥመው። ማጣጣም ያለብህ በዛ ስኬት ውስጥ ቃሌን ነው። ለቃሌ ቦታ ይኑርህ። ቃልን church ብቻ ወይም አዳራሽ ብቻ አታስበው። መኪና እየነዳ በሚያምር ቤት ውስጥ ጥሩ ምግብ እየበላችሁ ቃሉ የእናንተ ቤት ትዝታ ይሁን። ሃሌሉያ። ለኢያሱ ይሄ ነው ያለው። ለበረከት መሆን ከፈለጋችሁ የእናንተን ቤት ዋናው ዋይፋይ ቃሉ፣ ተኝታችሁ ቃሉ፣ አሜን ትላላችሁ። ስኬት ከባዱ ምንድን ነው የሚያስረሳው መሰላችሁ? የመጀመሪያ የእግዚአብሔር ቃል ከቤታችሁ ከወጣ፣ ለዚህ ቃል ክብር ከሌለው family ያችሁ አደጋ ውስጥ ነው። ድህነት ማለት የገንዘብ እጦት አይደለም። መኖር አልቻለም የሚባለው አንድ family ያለ ገንዘብ ሲኖር አይደለም። እዚህ አባት ያለ ያሳለፍናቸው መንገዶች አሉ። እንደ አገልጋይ ፓስተር እዚህ ያለ ፓስተር ግርማ፣ የአገልጋይ ትልቁ ክብሩ የእግዚአብሔር ቃል። አንዳንዴ ምግብን በታሳቢ ጊዜ ያለፍንባቸው ጊዜያት አሉ እኮ የለም። ግን የሚገርማችሁ ማቴዎስ ምዕራፍ 4 ላይ ሰው በእንጀራ ብቻ፣ የሚገርማችሁ ኢየሱስ ሰው እያለ የሚያወራው የውስጡን ሰው ነው፣ አዲሱ ሰው ነው። ይሄ አዲሱ ሰው ጠኔያም ነው፣ ያለ ቃል አይችልም። እናንተ ቤት የስኬት ማት ገና ይመጣል። ግን ደስ የሚለው ስኬት ባለበት ቃሉ የበላይ ነው። ክብር ለኢየሱስ ይሁን። ኢያሱ አደራ ምልህ አንድ ነው። ሲከናወንልህ አንዳንድ ሰው ድምር ነው የሚሰራው ተኝቶ። በምቾቱ ቀን እነዛ ነገሮች ናቸው ልቡን ይዞት የሚሄደው። ቃሌን ያ ሙሴ የነገረህን ቃል አውጣው። ዘፍጥረት፣ ዘጸአት፣ ዘሌዋውያን አስበው። ሕግጋቶቹን በሙሉ ምን በላቸው፣ አሰላስላቸው። እግዚአብሔር ስሙ የተባረከ ይሁን። እኔ ይሳካላችኋል አልልም፣ እኔ ተሳክቶላችኋል። እስቲ አሜን በሉ። ጎናችሁ ያለውን ሰው ተሳክቶልሃል በሉት። ግን ምኔን አስብ፣ ቃሌን አስብ። ይህን ያልኩበት ምክንያት ምንድን ነው? ለአንዳንድ ሰዎች ስኬት ገንዘብ ስለሆነ፣ ለአንዳንድ ሰዎች ስኬት ከቁስ ጋርና ከትምህርት ከስራ ጋር የተገናኘ ነው። በእግዚአብሔር እሳቤ ስኬት ማለት የእናንተ ቤት ትዳራችሁ የተመሰረተበት base የሆነበት ቃል፣ እሱ ቃል ላይ focus አድርጉ። ለምን የቃል ጠኔ ከተማው ላይ ሲመጣ የእናንተ ቤት ነው refer የሚጻፈው። ቃል አላት እሷ ቤት። ዮሴፍ ትዝ ይላችኋል። ያዕቆብ አባቱ በግብፅ ምን እንዳለ ተሰማ ይላል። እህል wonderful ፓስተር ነው ያዕቆብ። ፓስተር ከሆነ ያ ቃል የት ቃል እንዳለ፣ ፓስተሮቻችሁ እናንተን የሚመሯችሁ ቃል ያለበት ቦታ ነው። ኢየሱስ ያድናል። ቃል ከሌለባቸው ቦታዎች እግሬ አውጪኝ ብላችሁ ጥፉ። Because ያለ ቃል ህይወታችሁ አይቆምም። ክብር ለኢየሱስ ይሁን። Deep ገብተን ነገሮች እንድናይ ካለን ነገር አንጻር መጸለይ ስለምንፈልግ ሐሳቤ ልጠቅልል። ስኬት ሲመጣ አለመከናወንም ሲመጣ በእናንተ ቤት ውስጥ ቃሉ የበላይ ይሁን። ቃሉ የቱ? አሁን እኛ እንደ አዲስ ኪዳን እናውራና ቃል ምንድን ነው? ቃል ማለት ለእኔ እዚህ ጉባኤ ላለ ነው ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ ነው። አይ ነው፣ እሱም የእግዚአብሔር ቃል ነው። ለእኛ ግን ሌላ ትርጉም አለው ቃል። እስቲ አሜን በሉ። እዚህ ጉባኤ ላላችሁት ቃል special ነው። እስቲ ጎናችሁ ያለው ቃል ለአንተ ለየት ይላል በሉት። አዎ፣ ይሄ እጃችን ላይ ያለው ቃል ቃልን የገለጠ ቃል ነው የሚባለው። ቃልን ያብራራ ቃል። ቃል በተአምራት ሳይሆን በቃል ነው የሚብራራው። ይሄ ምንድን ነው ተብሎ ሲጠየቅ አብራርቶ የሚነግረን ዮሐንስ ወንጌል ምዕራፍ 1 ላይ ጮክ ብሎ ሐዋርያው ምን ይላል? በመጀመሪያው ቃል ነበር ይለናል። ክብር ለኢየሱስ ይሁን። ይህን ነው አሜን አሜን ማንም ማለት ያለባችሁ። እስቲ ጎናችሁ ያለው ሰው አሜን በልበሉት ባካችሁ። ይህን ነው አሜን ማለት። በመጀመሪያው ምን ነበረ? ቃል ነበረ በሉት እስቲ አንድ ላይ ባካችሁ። በመጀመሪያው ሰይጣን ነበር ይላል፣ አጋንንት ነበር ይላል፣ የድግምት መንፈስ ነበር ይላል። እናንተ ደስ ይበላችሁ፣ ቃል አልተቀደመም። ቃል ቀዳሚ ነው። ቃል አስጀማሪ ነው። ቃል አልጀመረም፣ ቃል አስጀማሪ ነው። ሃሌሉያ። በመጀመሪያ ቃል ነበር ይልና ቃልም ከእግዚአብሔር ጋር ነበር እና ቃል ራሱ ምንድን ነው? እግዚአብሔር ነው። አረ ኢየሱስ ያድናል። ቃል አለ ወረድ ብሎ ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ዛሬ ይሄ ኮንፈረንስ የምስራች ኮንፈረንስ ነው። በስኬታችሁ ቀን የምታሰላስሉት የማትከስሩበት ቃል፣ የማታፍሩበት ቃል፣ አንገት የማትደፉበት ቃል፣ ዓለም ያጨበጨበለት ቃል፣ ፍጥረት እልል ያለለት ቃል፣ ሰማይ ያከበረው ቃል። ስሙ ማን ነው ሲባል አልፋ ነው አሉን። ሌላኛው ሲሉ ኦሜጋ ነው አሉን። አንድ ሰው ለምን አሜን አይለኝም? ስሙን ማን አሉ ሲባል የታረደው በግ ነው አሉን። እሱ የጌቶች ጌታ የኃያላን ኃያል ክርስቶስ የተባለው ጌታ። አንድ ሰው ጮሆ አሜን ይበለኝ ባካችሁ። ዛሬ ለአማኙ ትዝታውን ማሰቢያ አካሉን አንድ ነገር ሊቆጣጠረው ነው። እናንተ ቤት ከዚህ በኋላ አጋንንት የበላይ ላይሆን። Most ክርስቲያኖች demon conscious እንደሆኑ ታውቃላችሁ። ከጴንጤ በላይ አጋንንት የሚፈራ የለም ምድር ላይ።
አሕዛብን ውሰድና አጋንንት በለው፣ እባክህ ይሄ ሰይጣን ዝም ብሎ ነው ይላል። አብዛኛው ጴንጤ demon conscious መሆኑን የምታውቁት ሲዘመር እልል አይልም፣ አይዘምርም። ሲጸለይም እስቲ አመስግኑ ሲባል ራሱ ስለ ክርስቶስ ሲሰበክ እኮ እናቴ እንቅልፉ ይመጣል። እንቃወማለን በሉ እስቲ። ቆይ፣ አይ እንትኑ ነው፣ እንትኑ ጉባኤውን ነው። ተባረኩ። በጣም የሚገርም ጉባኤ ነው በእውነት። የተቃውሞ ጸሎት ሲጸለይ ጴንጤውን check አድርጉት። አጋንንት በአካል የገባ ይመስላል ጉባኤ ላይ። አንዳንዱ ልብሱን ያወልቃል። ሊደባደብ ነው እንዴ ሰውዬ? ጎሮሮን ሊገስጽ እኮ ነው። በአየር በምድር የሆነ ወንበር ውስጥ የገባ ይመስላል። የዘንዶ አንገስጽ። በጣም በመዋጋት ጸሎት አምናለሁ። ያደግነው የጸሎት church ነው። ግን አብዛኛው ሰው focus ኡ ሲጸልይ ራሱ ኳ ካለ በረሮ ከወደቀ መልአክ መጣ አይልም። ምን አለ ገብርኤል መጥቶ ነው አይባልም። ተንበርክኮ ካለ ራሱ በረሮ ወደቀ በኢየሱስ ስም ስልጣንና አሰርኩ ነው ይላል። ዛሬ አይምሯችሁን የሆነ ነገር ሊወስደው ነው ክርስቶስ የሚባለው። ተኝታችሁ ኢየሱስ ትዝታሽ ሊሆን ነው። ሰው ትዝታው ሌላ ነገር ሲሆን አንቺ ትዝታሽ ኢየሱስ ሊሆን ነው። ምንድን ነው የምተክዡ ሲባል አይ ተክዤ አይደለም፣ አንድ ጀግና ይታየኛል። ደረቱን በወርቅ የታጠቀ፣ አይኖቹ እንደ እሳት ነበልባል የሆነ፣ አፉ ሲከፍት የተሳለ ስለታም ሰይፍ የሚወጣ። አንድ ሰው ጮሆ አሜን አይለኝም ባካችሁ። እግሮቹን ሳይ የጋለ ናስ የሚመስለው የጌቶች ጌታ፣ አውሮፓን የሚገለባብጥ ጌታ ነው ያለኝ። አውሮፓን የሚወርስ ኢየሱስ ነው ያለኝ። የዚህ ትውልድ ትዝታ ኢየሱስ ነው። አጨብጭብና አሜን በላይ። እስቲ ያዙትና ጎናችሁ ክርስቶስ ትዝታዬ ነው በሉት። እኔ ያለው የሚነሱ ልጆች አሉ እዚህ ከተማ ላይ፣ ኢየሱስ ኢየሱስ የሚሉ ልጆች፣ ስብከታቸው ኢየሱስ የሆነ፣ መዝሙራቸው ኢየሱስ የሆነ፣ ደሙ ብለው ከጀመሩ የማያቆሙ ልጆች በኢየሱስ ስም ያስወርሳችሁ ጌታ። እኛ ለዚህ ጉባኤ ዘፍጥረትን ስንሰብከው ዘፍጥረት ውስጥ ማንን ነው የምናሳየው? ክርስቶስን። በነገራችን ላይ ልብ በሉ፣ ፍጥረት በሙሉ ኢየሱስን ነው የሚሰብከው። ቀና ብላችሁ ፀሐይን ብታዩዋት Christ ነች፣ ክርስቶስን ነው የምትሰብከው። ልብ በሉ። ፍጥረት ግን ፈጣሪን ትሰብካለች። ብቸኛ እስካሁን አፉ የተዘጋ ጴንጤው ነው። እኔ ለምን እንደሆነ አላውቅም። ስለ ሰይጣን ረጅም መጽሐፍ ተጽፏል። ስለ ሰው በጣም ብዙ የሚያወራ ሰው አለ። Tell me about Christ ስትሉት ሰው አይነግራችሁ። ለዚህ ነው ጳውሎስ ሲናገር አይሁድ ምን ይፈልጋሉ አለ። ምልክት፣ አሁን ያለውን ትውልድ ምልክት ነው። አሁን ጉባኤ ላይ ክርስቶስ የተሰበከ አይሞቀውም አንዳንዱ ሰው። I know prophecy አሁን እግዚአብሔር እያሳየን ያለ ነገር አለ። አሁን እገሌ ስምሽ ብትል ይዘጋጃል። ሃሌሉያ በቃ ወረደ ሮባሻራ እዘጋጃለሁ። በቃ አይጸልይም ራሱ በደንብ። ጌታ በለው በለው prophet የእግዚአብሔር ሰው ና ጎናቸው ያሉ ሰው ምርጥ ትምህርት ክርስቶስ ነው በሉት፣ የማያሳፍር፣ እኔ ሰብኬው ያላሳፈረኝ፣ እኔ እግዚአብሔር ምስክሬው ገልጬው ልጆቼን ያኖረልኝ፣ ትዳሬን የባረከልኝ፣ ወጣት ሆኜ ያከበረኝ ክርስቶስ የሚባለው፣ ከሱ ውጭ ስብከት የለም። አይሁድ ምን ይፈልጋሉ? የግሪክ ሰዎች ጥበብ። እኛ ግን ኦስሎ ያለን ሰዎች የተሰቀለውን፣ አንድ ሰው ጮኾ አሜን ይበለኝ ዛሬ። አጨብጭቡና ክርስቶስን እንሰብካለን። ዳግም በአውሮፓ ምድር ታያላችሁ፣ ኢየሱስ እንደ ባንዲራ ይውለበለባል። የሰበኩትን ኢየሱስ ዳግም ከኛ ይቀበሉታል። እንደውም እንዲህ ብዬ ጸለይኩ ዛሬ፣ ከዚህ church ጌታ ነጩ ፈረንጁ መጥቶ ኢየሱስን ከዚህ ህዝብ ይቀበላል። እኔ እንዳታፍሩ ምፈራው ወደፊት ሙስሊም መጥቶ እንዳይሰብክ። ወደፊት ምፈራው ያበዱ ኢየሱስ ክርስቶስ በፍቅር ያሳበዳቸው ሊነሱ ነው። 20 ዓመት ጌታ ቤት ዘምረን፣ 20 ዓመት church አስራት ሰጥተን፣ አንድ ቀን ስለ ኢየሱስ ሳናወራ፣ አንድ ቀን ጎረቤት ኢየሱስ የሚለውን ነገር ሳይሰማ በጣም shame ነው። ሰው እኮ ባለውለታ የሚባል የጭንቄ ቀን የደረሰኝ ሰው አልረሳውም። አሁን ሰላምታይም ይለያል። እርቧችሁ ያበላችሁን ሰው እንዴ ወንድም ምን ሆናል? አይ የማታውቀው ጉድ አለ። ክርስቶስ እኮ የሰራላችሁ ውለታ አይደለም እዚህ church የሚያናግር እንደ እብድ የሚያስጮህ ጉዴን የነገረኝ ብላችሁ እኔ ብያለሁ። ቃልን የገለጠው ቃል ያ ክርስቶስ በእኛ ዘመን የመድረኩ king ይሆናል። ታያላችሁ፣ የመድረኩ ንጉስ ይሆናል። እዚህ church እንደውም ከኢየሱስ ውጭ አይጥማችሁም። አጨብጭቡና አሜን። አይጥመንም። በቃ በቃ ጎናሽ ከኢየሱስ ውጭ እኔ አይጥመኝም በሉት። ክርስቶስ ሲነገር ይነቃቃ፣ ስለ ክርስቶስ ሲወራ አሜን የሚል ጉባኤ ቫይረስ የለበትም። በጣም አሁን የተቸገርነው ስለ ክርስቶስ ስለ እግዚአብሔር ቃል ስትሏቸው ሰዎች እንደውም አልተቀባም ይሄ ሰውዬ ገና ቅባት የለውም ይላቸዋል። ከዚህ እብደት የተነሳ ሰዎች ወደ witchcraft ገብተዋል። ዛሬ ወደ ጥንቆላ ገብታለች church። ገብቷችኋል? ከዚህ የተነሳ ሰዎች ወደ መዳፍ ንባብ ገብተዋል። አገልጋዮች የምናውቃቸው ብዙዎች ወደ miss አድርገዋል። ለምን? ህዝቡ ከቃል ውጭ ፈለገ። አሁን እግዚአብሔር የምባርከው እዚህ ቤተ ክርስቲያን ለ revival እየሰራችሁ ነው። ደግሞ የሚገርማችሁ የትም ሆኖ የማያውቅ ተአምር እዚህ ቤት ይሆናል። ጩሁና አሜን በሉ። አራት ሰው አይደለም፣ ሁሉም ሰው አጋንንት ያባራል። ቀጣይ ዘመን ታያላችሁ። ሁሉ ባቡር ሲገባ አጋንንት ይወድቃል። የሆነ አውቶቡስ ውስጥ ሲገቡ ሰዎች አይናቸው ይከፈታል። አሁን እዛ ጋር እንትና ምናምን የሚባል ይቀርና ክርስቶስ ይጨበጨበለታል። Major one አይደለም፣ man of God አይደለም፣ አልፋ ኦሜጋ ኢየሱስ ይጨበጨብለታል። የትውልድ አባት እሱ ይከበራል። ዛሬ ሐሳቤ ልጠቅልል እስቲ። ለበረከት እሆናለሁ በሉ። አገልጋይነት ምርጫዬ ነው በሉ። እስቲ አለቃ ሳልሆን አገልጋይ ነኝ በሉ። ወደ ግራም ወደ ቀኝም አልልም። በትዝታዬ ሁሉ በሉ ክርስቶስ ቦታውን ይይዛል። ጌታ ስሙ ይባረክ። I think ኢትዮጵያ ወንጌል ከገባ ረጅም ብዙ ሺህ ዓመት ነው። አሁን ግን ዳግም ለኢትዮጵያ ወንጌል ያስፈልጋታል። እኔ እንድትነቁ የምፈልገው ኮንፈራንሶቻችሁ focus መሆን ያለበት ነገር ላይ እንዳይሆን። እውነት ነው፣ ይበርዳል፣ ሰው ሙቀት አለ፣ ምን አለ፣ ሁሉ ነገር ግን ከታያችሁ ትውልድ በእናንተ ያርፋል። አሜን አሜን። ልጆች ያዙ። አሁን ቅድም አይ ነበር ግን ብላቴና ልጆች እናት ስትይዝ አይደለም ካደግ በኋላ እኮ እንለቀዋለን። አብዛኛው ሰው church ዛሬ አንቀልባ ላይ ነው ያለው። በመንፈስ ብታዩት 20 ዓመት ነው፣ ግን አንቀልባ ነው። ሁሉ ተጭኖለት ነው። ጡጦ አልጣለም ገና ተተንብዮለት ነው። አሁን እግዚአብሔር አምላክ በዚህ ፕሮግራም ላይ ምክርም ነው የሰጠን፣ ኃይልም ነው የሰጠን። ወርሰን እንወጣለን። አንድ ሰው አሜን ይበለኝ። ደስ ብሏችኋል? በዚህ ጌታ ደስ ብሏችኋል? ክብሩን ኢየሱስ ይውሰደው፣ ይክበርልን ጌታ እግዚአብሔር። እንጸልያለን ቆመን። ኢየሱስ ያድናል። ሃሌሉያ ሃሌሉያ። ሁላችንም ቆመን እንጸልያለን። እግዚአብሔር አምላክ የተመሰገነ ይሁን።